ሁሉም ሴት አንድ አይነት አይደለም። ሁሉም ወንድ ደግሞ አንድ አይነት አይደለም። ሁሉም ሚስት አንድ አይነት አይደለም። ሁሉም ባል ደግሞ አንድ አይነት አይደለም። የተፈቃሪ ሴቶች ራሳቸውን የቻለ የራሳቸው ማንነት አላቸው። ተፈቃሪ ወንዶችም ራሳቸውን የቻለ ማንነት አላቸው። በጣም የምትለይ ሚስት ሰውም ሀገርም ጎረቤትም ባለቤቷም ዘመድም የመሰከረላት የምትገርም ሴት አለች። በዛው መጠን ደግሞ ባለቤቷም ዘመድም ሀገርም ጎረቤትም የረገማት ደግሞ አስቸጋሪ ሴት ደግሞ አለች። ይሄ እንግዲህ የማንነት ልዩነት በዓለም ላይ ሁሉም አንድ አይነት ይሁን አይባልም። ዓለምን ውብ ያደረገው ልዩነት ነው። አንዱ ትልቅ ሲሆን አንዱ ትንሽ ነው። አንዱ ድሃ ሲሆን አንዱ ሀብታም ነው። አንዱ ጥሩ ሲሆን ደግሞ አንዱ መጥፎ ነው። አንዱ ቀና ሲሆን ደግሞ አንዱ ጠማማ ነው። ይሄ ልዩነት ነው ምድርን ያሳማ። ቢሆን ቢሆን ሰዎች ሁሉ ቅን ቢሆኑ በጣም ሲበዛ ጥሩ ነው። ለምሳሌ አቤልና ቃኤል በመጽሐፍ ቅዱስ ካነበባችሁ ቃኤል አቤልን ገደለ። መግደልን ግን ከየት ተማረው ብላችሁ ካላችሁ ቁራ ቁራን ሲገለው ማን አይቷል? ቃኤል አይቷል። እና እንደዛው ነው እሱም ቀጥቅጦ የገደለው። እና ምንድነው ክፉ ሰዎች ክፋትን ከሰው ነው የሚማሩት። አኩራፊ ሰዎች ኩርፊያን ከሆነ ሰው ነው የሚማሩት። ተሳዳቢ ሰዎች ስድብን ከሆነ ቦታ ነው የሚማሩት። ቅን ሰዎች ደግሞ ቅን ነገርን የሚማሩት ከሆነ ቦታ። ጎበዝ ሰራተኞች ስለ ስራ ከሆነ ቦታ ይማራሉ። መልካም ሚስትም ደግሞ መልካምነትን ከሆነ ቦታ ትማራለች። በዛው መጠን ደግሞ አስቸጋሪ ሴትም አስቸጋሪነቱን ከሷ ቢጤ ትማራለች። ራሷም አስቸጋሪነቷን ራሷ ላይ እያሳደገች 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 ትሄዳለች። የሆነ ሰዓት ላይ ልመለስ ስትል ራሷን መመለስ እስከሚያቅታት ድረስ በጣም አስቸጋሪ፣ በጣም መጥፎ ሴት ትሆናለች። Point ኡ ግን ምንድን ነው? ነጥቡ ግን ትፈልጊያለሽ ወይ? በጣም የተስተካከለች የምትገርም ሚስት መሆን ትፈልጊያለሽ ወይ? በነገራችን ላይ የሆነን ሰው መቀየር የምትችሉት አንድ ጊዜ ነው። መቼ? ፍላጎት ካለው ብቻ። ፍላጎት የሌለውን ሰው በታሪክ መቀየር አትችሉም። ራሱን ለመቀየር ራሱን ለመለወጥ ፍላጎት የሌለውን ሰው በምንም ሂሳብ በምንም መንገድ ልትቀይሩትና ልትለውጡት አትችሉም። መለወጥ የምትችሉትን ምን አይነት ሰው ነው? በጣም ለመለወጥ፣ በጣም ለመቀየር፣ በጣም ለመስማት ፍላጎት ያለውን ሰው። ፍላጎት የሌለው ሰው አይፈልግም፣ መለወጥን አይፈልግም። መለወጥን ስለማይፈልግ ከዛ ሰው ጋር ይሄ ማገዶ እንደመጨረስ ነው የሚሆነው። ዞሮ ዞሮ በጣም ተፈቃሪ ሴት፣ ተወዳጅ ሴት፣ አማላይ ሴት መሆን ትፈልጊያለሽ ወይ? ጥሩ ባህሪ ያላት ሚስት መሆን ትፈልጊያለሽ ወይ? እዚህ አጋጣሚ የምነግራችሁ ነገር ቢኖር እግዚአብሔር ሴትን ሲፈጥር ለሴት የሰጠው ባህሪ አለ። ወንድን ሲፈጥር ለወንድ የሰጠው ባህሪ አለ። ወንዱ ሴት መሆን አይችልም፣ ሴቷ ወንድ መሆን አትችልም። ወንዱ ወንድም የሆነው የወንድ character ሲኖረው ነው፣ የወንድ ማንነት ሲኖረው፣ የወንድ ባህሪ ሲኖረው። ሴቷ ሴት የምትሆነው መቼ ነው ካላችሁ የሴት ባህሪ ሲኖራት፣ የሴት character ሲኖር። ለምሳሌ የሴት ልጅ ቆዳዋ ምንድን ነው? ልስልስ ያለ ነው። ሰውነቷ ምንድን ነው? ልስልስ ያለ ነው። ብረት ሰርታ እጇን ከጎረምሳ በላይ ብታጠነክረውስ የወንድ ባህሪ ይኖራታል። ግን የሴትነት የሆነ ለዛው ሊኖራት በታሪክ አይችልም። ሊኖራት የሚችለው የወንድ አይነት ባህሪ ነው። ምክንያቱም እጇን ሰርታ ሰርታ መጠንከሯ ችግር የለውም፣ ስፖርት መስራት ችግር የለውም። ነገር ግን ሰርታ ሰርታ እጇን ድንጋይ ካረገችው ያ እግዚአብሔር የሰጣት ተፈጥሮ አለ። መጠንከሩን አልተቃወምኩም፣ አደራ አሁንም በደንብ ይሁ መጠንከሩን ሳይሆን ያ እጇ ሰርቶ ድንጋይ ሆነ፣ ጠንካራ የሆነ እንደማን እጅ? እንደ ወንድ እጅ። ሁሉም ወንድ እጅ ስፖርት ሰርቶ ሁሉ ጠንካራ ነው ማለት አይደለም። ዞሮ ዞሮ ነጥቤ ምንድን ነው? እግዚአብሔር ለወንድ የፈጠረለት ነገር አለ፣ ለሴት የፈጠረላት ነገር አለ። ይሄ ሁለቱ ነገር ነው ተወዳጅ የሚያደርገው። ወንድን ወንድ ተወዳጅ የወንድ ተወዳጅ የሚያደርገው፣ ሴትን ደግሞ በሴት በኩል ተወዳጅ የሚያደርጋት የሴት ተወዳጅ ማንነቷ ባህሪዋ ነው። ያንን ተወዳጅ ማንነት ከሌላት በታሪክ ልትወደድ ልትፈቀር በታሪክ አትችልም። ስለዚህ በጣም ተፈቃሪ ሚስት መሆን እፈልጋለሁ የምትይ ከሆነ መሆን የምትችይው የሆንሽውን ነው።
በዓለማችን ውስጥ ተጋብተው በ3 ደቂቃ ውስጥ የተፋቱ የኩዌት ጥንዶች እንዳሉ ያውቃሉ? ለምን? እንዴት? መቼ? ይገርማል። የብዙዎቻቸው አስተያየት ነው። ጥንዶች ከመጋባታቸው በፊት መተዋወቃቸው ትልቅ ዋጋ አለው የምንለው ለዚህ ነው። እኛም መልህቆች ትልቁ ተቋም ትዳርን ጤናማ ለማድረግ፣ ደስተኛ ቤተሰብን፣ በስነ ምግባር ታንጸው የሚያድጉ ልጆችን ለማፍራት ለባለትዳሮች የማማከር አገልግሎት እንሰጣለን። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ።
የሆንሽውን ማለት ሴት ነሽ። ሴት ምን አይነት ባህሪ ቢኖራት፣ አንቺ ብትሆኚ ወንድምሽ ምን አይነት ሴት ቢያገባ ደስ ይልሻል? ምን አይነት ሚስት ብትኖር ደስ ይልሻል? ከትህትና፣ ከማክበር፣ ከጨዋነት፣ ከታማኝነት፣ ከቅንነት፣ ከማገልገል፣ ከፈሪሃ እግዚአብሔር፣ ከእያንዳንዱ ነገር ምን አይነት ባህሪ የወንድምሽ ሚስት ቢኖራት ደስ ይልሻል? So አንቺም ብትሆኚ ከባለቤትሽ ምን ብታገኚ ደስ ይልሻል? እሱስ ካንቺ ምን ይጠብቃል? ምን ቢያገኝስ ደግሞ ምንስ ጎሎበታል ብለሽ ታስቢያለሽ? እነዚህ እንግዲህ ተፈጥሯዊ በጣም ትንሽ የሚባሉ ግን በጣም ብዙ ቤት አንኳኩተው ብዙ ባልና ሚስቶችን የለያዩቸው፣ ቤት ውስጥ በጣም መልክ እያላት፣ ቁመና እያላት፣ ደስ የሚል ነገር እያላት በቃ ማንም እንዳይፈልጋት አድርጎ ያችን ሴት ዋጋዋን ዝቅ ያደረገው እሷ ራሷ ላይ በመጠን invest አለማድረግ፣ ራሷ ላይ ባለመስራት፣ የተፈቃሪ ሰዎችን ባህሪ ባለመያዝ ነው እንጂ እንደ ማንኛውም ትደክማለች፣ ትወጣለች፣ ትገባለች፣ ሴክስ ታደርጋለች፣ ባለቤቷን ታፈቅራለች፣ ጊዜ ትሰጠዋለች፣ ምናምን ትለዋለች።
ከዚህ በተቃራኒ ደግሞ የማትሰጠው ነገር አለ። እሱ የሚፈልገው ምን መሰላችሁ? አሁን አንዳንድ ቤት ላይ ባል ሚስቱን አትወጂኝም ይላታል፣ ወይ ደግሞ እሷ ሚስት ባለቤቷን አትወደኝም ትላለች። አትወደኝም እያለችክ እወድሻለሁ አትበላት። ያንን feel ያደረገችውን ነው እያወራች ያለች። አሁን ክርክሩ የቱ ጋር ይፈጠራል መሰለህ? እሱ አትወጂኝም ይላታል፣ እሷ ደግሞ እኔ እወድሃለሁ፣ ካልወደድኩ እዚህ ምን አደርጋለሁ ትላለች። እሱ feel እያደረገው እኮ ነው። እሱ እስካላየው ድረስ ደግሞ ፍቅርሽ 100% የሚታይ ነው ማለት አይቻልም። እስኪ አስበው፣ አንተ ሚስት ኖሮ የሚስትህን ፍቅር አላየኸውም፣ እሷ ግን እኔ ለቤቴ ስል ይሄው እየሞትኩ ነው ላይታይ ይችላል of course ትላለች። ወይ ደግሞ አንቺ በጣም እወድሃለሁ ትይዋለሽ፣ እሱ ግን feel አላረገውም፣ መውደድሽን አላየው፣ ግን እኔ እወደዋለሁ ትያለሽ። ካልተገለጠ የውሸት ነው። ይሄ በተግባር የማይገለጥ ወይ ደግሞ የማይታይ ከሆነ ፍቅርሽ የውሸት ነው፣ ወይ የማይታይ ከሆነ ፍቅርክ የውሸት ነው። የእውነትም የሆነው መቼ ነው? ፍቅርክ ሲታይ፣ treatment ሲታይ፣ attention ስትሰጥ ሲታይ፣ የሆነ ነገር ስታረግ ሲታይ፣ የሆነ ነገር ስታረጊ፣ ስታከብሪ፣ ስትንከባከቢ ሲታይ ነው። ስለዚህ ተወዳጅ ሴቶች በባህሪያቸው ለባሎቻቸው የሚገባቸውን ያደርግላቸዋል። አንድ smart የምትባል መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ላይ የተጻፈችዋ ልባም ሴት ያላትን ባህሪ አላት። ያንን ባህሪ ከሌላት ልባምነቱ ምኑ ጋ ነው? በጣም ተፈቃሪነቱ ምኑ በምኗ ልትፈቀር? ትትና ከሌላት፣ መልካምነት ከሌላት፣ ራሷን የማትጠብቅ ከሆነ፣ አንደበቷ የማያምር ከሆነ፣ ንግግሯ የማያምር ከሆነ፣ የምታደርገው ነገር በተለየ መንገድ የማታደርግ ከሆነ እቺ ሴት ከሴት ምን ይለያታል? ምን ሊያስወድዳት ይችላል? ሊያስወድድንም ሊያስጠላንም የሚችለው ሁለት ነገር ነው። አንድ ንግግራችን፣ ሁለት ተግባራችን። ስለዚህ ተግባር ላይም ንግግር ላይም ዜሮ ከሆን በታሪክ ሰላም የሆነ ትዳር፣ ሰላም የሆነ ህይወት ሊኖረን አይችልም። ስለዚህ ያቺ በመጽሐፈ ምሳሌ ላይ የተጻፈችዋ ሴት ያላት ባህሪ አለ። ባለቤቷ ስሙ ከፍ ከፍ ያለው በእሷ ሰበብ ነው። ከጀግና ወንድ ጀርባ ጀግና ሴት አለች ይባላል። በዛ ደረጃ ጀግና ከሆንሽ እኔ እመኚኝ እሱ ባይመሰክር እንኳን ምድሪቷ ሁሉ ስለ አንቺ ደግነት ትመሰክር። ነገር ግን ያንን ጥሩነት ከሌለሽ፣ መልካምነት ከሌለሽ፣ ቅንነት ከሌለሽ፣ ደግነት ከሌለሽ፣ ያ የተወዳጅ ሴት ባህሪን እነዛን ባህሪዎች ካልተላበስሽ፣ ትትናን ካልጨመርሽ፣ ራስን መጠበቅ ካልጨመርሽ፣ ጥሩ ንግግሮችን ካልጨመርሽበት እመኚኝ አንቺ እኔ ተወዳጅ ነኝ ቅን ነኝ ትያለሽ፣ ቅንነትሽ ግን ለሰው አይታይም። መልካም ነኝ፣ ጥሩ ሰው ነኝ፣ ለባለቤቴ ለልጆቼ በጣም እደክማለሁ ትያለሽ፣ ድካምሽ ግን ለባለቤትሽ አይታይም። ለምን? እሱ በሚፈልገው መንገድ አይደለም የምትለው። ለምሳሌ አንድ ነገር ልንገራችሁ። እኔ ክትፎ ይቅርብኝ፣ በቃ ከውጭ ስገባ ሰላም ስጭኝ ባል ካለ አንቺ ደግሞ በቃ ዋናው ሆድ ነው ብለሽ ማብላት ብቻ ከሆነ የትኛው ነው ልክ? ሰው የምፈልገው እኔ የምፈልገው ሰላም ነው አለ። አንቺ ደግሞ የምትይው ደግሞ ሌላ ነው። እሱ የምፈልገው ከውጭ ስገባ በቃ ጭቅጭቅ በጭቅጭቅ አትጠብቂኝ፣ በቃ ሰላም ጠብቂኝ፣ የምፈልገው ሰላም ነው፣ ምግቡ ይቅርብኝ፣ ልብሱ ይቅርብኝ፣ ሌላ ነገር ይቅርብኝ፣ ሴክሱም ይቅርብኝ አለ። እሱ የሚፈልገውን ካልሰጠችው እውነት ሰጥተዋለች ነው የሚባለው? እሷ የምትፈልገውን ነገር በማድረግ ብቻ የሚፈልገውን አድርጌለታለሁ ማለት አይቻልም። አንድ ወንድም ሚስቱ የምትፈልገውን ነገር፣ ሚስቱ የምትጓጓበትን ነገር ትቶ፣ treatment፣ attention፣ ትኩረት ትቶ ሌሎች ነገሮች ላይ መከራ ቢያይ ሰጣ ይባላል። ሰጠ የሚባለው እሷ የምትፈልገውን ሲሰጣት ነው። ሰጠች የምትባለው የሚፈልገውን ነገር ስታደርግለት ነው። በዛ ላይ ደግሞ ደግነቷ በስራ ሲገለጥ ነው። ቅንነቷ፣ መልካምነቷ ወጥቶ መታየት ሲችል ነው እንጂ ይሄ በውስጥ የታመቀ ውስጤ እኮ ቅን ነው፣ ለባሌ እኮ ሟች ነኝ፣ ለልጆቼ እኮ ሟች ነኝ፣ ለቤቴ ነው የምደክመው ካለች ግን በታሪክ። ስለዚህ ሚስቶች ራሳችሁ ላይ ተፈቃሪ መሆን የምትፈልጉ፣ ተወዳጅ መሆን የምትፈልጉ፣ ባሎቻችሁ የሚወዷችሁ የሚገራርሙ ሴቶች መሆን የምትፈልጉ ከሆነ ራሳችሁ ላይ invest አድርጉ። ለሱ ብላ አይደለም፣ ጨው ለራስ ስትል ጣፍጥ ነው። ራስሽን የምታስተካክዪው ለራስሽ ብለሽ ነው። እና በተቻለ መጠን ተወዳጅ ሴት ምን አይነት ባህሪ አላት? ባለቤትሽ ከአንቺ ምን ይፈልጋል? ሴት ልጅ መሰረታዊ በትንሹ ምን ነገር ሊኖራት ይገባል? መሰረታዊ በቃ ትንሽ የሚባሉ ነገር ክብርም ይሁን ፍቅርም ይሁን ምንም ይሁን ምን ብቻ ወንድ ልጅ ከሴት ምን ይፈልጋል? በጣም ትንሽ ሴትስ መሰረታዊ ሊኖራት ይገባል የሚባለው ምን ምንድን ነው? እነሱን ነገሮች ካላሟላሽ ተወዳጅ ተፈቃሪ ሴት ሆነሽ የመኖር እድልሽ በጣም አናሳ ነው። ስለዚህ ጥሩ ሚስት መሆን እየፈለጋችሁ፣ መልካም ሚስት መሆን እየፈለጋችሁ፣ ደግ ሴት መሆን እየፈለጋችሁ፣ ለባለቤትሽ ብዙ ነገር ማድረግ እየፈለግሽ ነገር ግን በፍላጎት ብቻ የቀረ፣ በማሰብ ብቻ፣ ማሰብ ማለት ማድረግ ማለት አይደለም። በማሰብ ብቻ የቀረ ህይወት ከሆነ ያለ የእናንተ ቤት እመኚኝ ቤቱ ሰላም ሊሆን፣ ቤቱ ሰላም እንዲሆን አንቺ ሴት መሆን እሱ መሆን እንዲሆን፣ በተለይ ተፈቃሪ ተወዳጅ ሚስትን እንደዚህ በአንድ ቀን መገንባት step by step በየቀኑ የሆነች የሆነች ነገር ራስሽ ላይ add ማድረግ፣ አመለካከት ላይ፣ አስተሳሰብ ላይ፣ አለባበስ ላይ፣ አካሄድ ላይ፣ መንፈሳዊነት ላይ፣ ቅንነት ላይ፣ ታዛዥነት ላይ፣ ትህትና ላይ፣ ታማኝነት ላይ፣ የቃላት አንዳንድ ነገሮች ላይ፣ እነዚህ ነገሮች ላይ በየቀኑ ትንሽ ትንሽ ነገር ላይ ከሰራሽ እመኚኝ አንቺ በመለወጥሽ ብቻ የባለቤትሽን ህይወት ትለውጫለሽ። አንተ በመለወጥ ብቻ የሚስትህን ህይወት ትለውጣለህ። እና ይሄ ነገር ትንሽ አስቡበት በደንብ እዩ ለማለት እወዳለሁ። ለክርስትና እምነት ተከታዮች ሁሉ እንኳን ለአብይ ጾም በሰላም በጤና ደረሳችሁ ለማለት እወዳለሁ። በትዳራችሁ ጉዳይ ቤታችሁን ሰላም ማድረግ፣ ትዳራችሁን ሰላም ማድረግ፣ ያላገባችሁ ወጣቶች ደግሞ ቅድመ ጋብቻ ምን ማወቅ አለብኝ የሚለውን መሰረታዊ ነገር ማወቅ ከፈለጋችሁ ማክሰኞ ማክሰኞ ከ12 ሰዓት እስከ ምሽቱ 2 ሰዓት የሚቆይ ነፃ ስልጠና ነው። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ነው። ክፍለ ሀገርም ውጭ ሀገርም አዲስ አበባም ያላችሁ በኦንላይን፣ በአካል፣ በስልክ በመማከር ትዳራችሁን ሰላም፣ ቤታችሁን ሰላም፣ ህይወታችሁን ማስተካከል ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። የትዳር ሐኪም መጽሐፍም ወደ ቢሮአችን መጥታችሁ መውሰድ ትችላላችሁ። ስልጠናው እንዳያመልጣችሁ። አመሰግናለሁ።